በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐሰት የሌለበት እውነተኛ ንፍገት የሌለበት ለጋስ ምርኮኞችን ከምርኮ የሚመልስ ሕሙማንን ከደዌ የሚፈውስ ለጌትነቱ ምስጋና የሚገባው እኛን ከጥፋት ለማዳን ችሎታ ያለው በአካል ሶስት በአኗኗር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመልካም ዜና አብሳሪ የሆነ በኅዳር 19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። የጸሎቱ ኃይል ከሁላችን ጋር ለዘላለሙ ይኑር። እመቤታችን በቤተ መቅደስ ሳለች የእስራኤል ወገኖች በድንጋይ እንውገራት ብለው ካሴሩ በኋላ ማርያም ካለችበት ቤተ መቅደስ በደረሱ ጊዜ መላእክት ከሰማይ ወደ እርሷ ሲወርዱ አዩ። የቤተ መቅደሱንም ጉበንና መቃን እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየወገናቸው ወደ መጡበት ተመለሱ። ዳግመኛም በዚሁ በኩል ሳይሳካላቸው ቢቀር በስራይ እናጥፋት ብለው ተማከሩ። አንደበታቸውን እንደ ሰይጣን ቅንዓት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተዋዋሉ። እርሱም ለዚህ ተንኮል ስራ እንዲተባበሩት 370 አጋንንትን ጠርቶ 70 ሰላሞችን ለመስዋዕት አቀረበላቸው። ይህንም በድንጋይ ጸፍጸፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ቅድስት ድንግል ማርያም ሊገድሏት እንደመጡ ባወቀችም ጊዜ የመላእክት አለቃ ቅዱስ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድኃኔል፣ አውታኤል፣ ሕርበታኤል፣ አውፃኤል፣ ቡሄል፣ ዚኤል፣ ግሄል ማህሌት ወደ እግዚአብሔር ጸለየች። በዚህ ጊዜ ቅዱስ ገብርኤል እጅግ የሚያስፈራ የእሳት ሰይፍ ይዞ መጣና መጥቁልን ከ370 አጋንንቱ ጋር አንድም ሳያስቀር አጠፋቸው። ከዚህም በኋላ ካህናቱ አይሁድ እመቤታችን ቅድስት ድንግል ማርያምን በቤተ እግዚአብሔር ታረክሽብናለች፣ ከዚህ ውጭልን ባሏት ጊዜ መላእክት አለቃ ቅዱስ ገብርኤል ዳግመኛ መጥቶ የዳዊት ልጅ ሆይ ሰላምታ ይገባሻል፣ ነይ ውጭላቸው፣ አይዞሽ አትፍሪ፣ ሁል ጊዜ ከአንቺ ጋር ነኝና ብሎ ከነገራት በኋላ ከእርሷ ተሰወረ። እነርሱ ግን ይህን ሁሉ ሲሆን መልአክም ከእግዚአብሔር ጋር ሲነጋገር አያውቁም ነበር። ዳግመኛም እመቤታችን ቅድስት ድንግል ማርያም የክቡር ማርትያሱን አገር በሚሆን በሊባኖስ ተራራ ላይ በነበረበት ጊዜ ቅዱስ ገብርኤል ወደ እርሷ ወርዶ የቅዱስ የዳዊት ልጅ ድንግል ሆይ ሰላም ለአንቺ ይገባሻል፣ ሰላምታ ከተሰጣትም በኋላ ተነስተሽ ወደ ምድረ ግብፅ ሂጂ አላት። እመቤታችን ድንግል ማርያምም ከዚህ በፊት በሄሮድስ ያደረሰብኝም መከራና ስቃይ ሁሉ ታውቃለህ፣ ለዚህም ልጄንም እንዲን ይገድሉ እንደነበረ ታስታውሳለህ፣ እንዲያ እንዴት አድርጌ ይሆናል ባለችው ጊዜ እግዚአብሔር ከአንቺ ጋር ስለሆነ አትፍሪ፣ አንዳችም የሚያገኝሽ ክፉ ነገርም የለም ብሏት ወደ ሰማይ አረገ። ሁለተኛም ከዚህ በኋላ በእመቤታችን ወደ ግብፅ ሀገር ትሄዳ አንዲት ሴት ዘንድ በደረሰች ጊዜ ሴትዮዋ እመቤታችንን ስለሰደበቻት ምድሪቱ ተከፍታ ሴትዮዋን ዋጠቻት። እመቤታችን ቅድስት ድንግል ማርያም ከዛች ሴት ቤት ገባችና 4 ወር ከ5 ቀን ተቀመጠች። በዚያም እንዳሉ መልአከ ለዮሴፍ ለቅድስት ማርያም ተገልጦ ከዚህ ተነስታችሁ ወደ ሌላ ስፍራ ሂዱ ስላላቸው ተነስተው ሲሄዱ ግብፃውያን ባዩአቸው ጊዜ ዮሴፍን ይዘው ደበደቡት። በዚህ ጊዜ እመቤታችን በዕብራይስጥ ቋንቋ ስትጸልይ የመላእክት አለቃ ቅዱስ ገብርኤል እጅግ በሚያበራ እሳት ፍላጻ እንደያዘ መጥቶ ቅድስት ማርያም ሆይ በመዓልትም ቢሆን በሌሊት ከአንቺ ጋር ነኝና አይዞሽ አትፍሪ አላት። ማርያምም ግብፃውያን በዮሴፍ ላይ መከራ አጽንተውብሃልና ፈጥነህ እርዳኝ አለችው። መልአኩም ምድሩን በክንፉ እየመታ ከመሬት ወደ 49 ክንድ ከፍ ያህል ብሎ በመሄድ ዮሴፍን የደበደቡትን ቁጥራቸውን 99 የሚሆኑትን ሰዎች በሰይፍ አጨዳቸው። ከያዝ ወደ ዮሴፍ ተመለሰና ዳሶ ካዳነው በኋላ ወደ ድንጋዩ ጸብጸብ ከዮሴፍ ጋር ሂዱና ያንን ድንጋይ ከሕንፃው ወይም መትረው አለው። እሱም ቢከነዳው ቁመቱ 109 ስፋቱ 39 ክንድ ሆነ። ያችንም ድንጋይ አንስቶ ቢወረውራት ካረፈችበት መሬት ላይ እንደ ገንዳ ሆነች። ከዚህም በኋላ ከእነርሱ ተሰውሮ ወደ ሰማይ አረገ። ከዚህ በኋላ እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጠላትና እመቤቴ ማርያም ሆይ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላት። ሰይፉንም መዘዘና ዴጋ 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 ዲያቦ እያለ የሚሉት ቃላት ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ በእሳት ቢያስነካው ከ17 ክፍል ላይ ተሰነጠቀ። ከዚያም ታላቅ ዘንዶ ወደ ውስጥ ጥቁር አሞራ ወጣና ቅዱስ ገብርኤልን ዘለፈው። መልአኩም በእጁ እንደ ወፍ ያዘውና ከእመቤታችን ጋር ትከራከር ዘንድ ምን ስልጣን አለ? በማለት ኃይሉን ቢያሳየው የርኩስ መንፈስ ያለ ጊዜ አታጥፋኝ ሲል ተማጠነው። ለቀቀውና ወደ ሰማይ አረገ። ዳግመኛም ቅዱስ ገብርኤል በድንገት መጥቶ ማርያም ሆይ ሰላምታ ይገባሻል፣ የእግዚአብሔርም ሰላም ከአንቺ ጋር ይሁን በማለት ተነሽና ለጸሎትሽ መቃብር ተወጥቶት ተመልከቺ አላት። በክብር ከሚተካከለው ቅዱስ ሚካኤል በዘመነ ብሉይ የእስራኤልን ልጆች ይመራቸው እንደነበረ እንደዚሁ ቅዱስ ገብርኤልም በእግዚአብሔር ቃል ሐሳቡን ባህርን አዘዛት። ባህሯም ግራ ቀኝ ተከፈለችና መንገድ ሰጠች። እነርሱም በባህሩ መካከል አለፉ። ወንድሞቻችን ሆይ እመቤታችን ቅድስት ድንግል ማርያም ከመላእክት ሁሉ ይልቅ ቅዱስ ገብርኤልን ይበልጥ እንደምትወደው ተመልከቱ። የልጇን ጌታችን ኢየሱስ ክርስቶስን ከእርሷ መወለድ ያበሰራት እርሱ ነውና እንግዲህ እርሱም እንዴት ከሚያከብራትና በችግሯ ጊዜ እንደሚረዳት ለእኛም እንዲሁ በችግራችን ጊዜ ፈጥኖ ይድረስልን። ዮሴፍና ኒቆዲሞስ እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ደግሞ ይህ ነው። በበረከቱ ከሁላችን ጋር ይሁን። ከላይ ስማቸው ከተጠቀሰው ቅዱሳን ሄሮድስ በቅኑ ቅጣት ሊቀጡና እንዲገደሉ ባዘዘ ጊዜ የእግዚአብሔር መልአክ የቅዱስ ገብርኤል ከሰማይ ወረደና በብርሃናዊ ክንፉ ሰወራቸው። በዚያን ጊዜም በዚያ ቦታ ብርሃን መላ፣ የጥሩ ሽታም መዓዛ መጣ። ቅዱስ ገብርኤልም እንዲህ ሲል ተናገረ። የመጥምቁ ዮሐንስ ራስ ከዓመፀኛዋ ሄሮድያዳ ነጥቄ በመውሰድ በዓለም እንዲገለጽ ያደረግሁ እኔ ነኝ። ሄሮድስንም አእምሮ ያጠፋውና ተልቶም እንዲሞት ያደረግኩ እኔ ቅዱስ ገብርኤል ነኝ ብሎ ተናገረ። በኋላም ተሰወረ። በበረከቱ ከሁላችን ጋር ይሁንና አባታችን አቡነ ገብረ መንፈስ ቅዱስን እንደረዳውና በክንፉ ተሸክሞ ወደ ሰማይ እንዳወጣው የሚናገር የቅዱስ ገብርኤል ታምር ደግሞ ይህ ነው። ከዕለታት በአንድ ቀን ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስን በክንፉ ተሸክሞ እስከ ሰባቱ ሰማያት ድረስ አውጥቶ ከእግዚአብሔር ፊት አደረሰው። የዚህ ቅዱስ ገብርኤል ክብሩ ከመላእክት ሁሉ ክቡር ድንቅ ነው። በሰው አንደበት ሊነገርና በመዋቲ ሰው ልቦና ሊመረመር የማይቻል ነው። የከበረና የላቀ ባይሆንስ ኖሮ እግዚአብሔር የልጁን መውለዱን ከሙታን ተለይቶ የመነሳቱን ወደ ሰማይ ማረጉን ነገር እንዲናገር ወደ ዓለም ባላከውም ነበር። የክርስቶስ ወገን የሆናችሁ ወንድሞቼ ሆይ እስኪ አስተውሉ። ከእርሱ በስተቀር ከተፈጥሮ ጓደኞቹ መካከል ለዚህ የበቃ ማን ነው? በመላእክት አንደበት የሚመሰገን ጌታ ለሰማያውያን ሰራዊት ሁለት ሁሉ ሳይገለጥላቸው በድንግል ማኅፀን ተወሰነ ብሎ መጽሐፍ የተናገረ የጌታችን ኢየሱስ ክርስቶስን ልደቱን የሰወረና ረቂቅ ምስጢሩን የገለጠ ነውና አሁንም በጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ይቅርታ ቸርነት ያስገኝልን ዘንድ በፍጹም ልባችን ባለ ኃይላችን እንውደደው። የዚህን መልአክ የተአምሩን መጽሐፍ ከቅዱስ ወንጌል ከሰማዕታትና ከጻድቃን ገድል አሳስቦ የጻፈ ያዘጋጀው ሰው ኃጢአቱ ይሰረይለታል። ስለዚህም ነገር ብልሆች ወይም አዋቂዎች በተሰበሰቡበት ማንም እንደ ችሎታው ተገቢውን ድርሰት ቢደርስ ስርየት ይገባዋል ሲል ቄርሎስ ተናግሯልና። ሳዊሮስም ወንድሞቼ ሆይ ነገሬንም ብታስታውስ ብትችል ይቅር እንድትሉኝ እማልዳችኋለሁ። ይህን ያደረግነው በሰው ፊት ክብርን ለማግኘት አይደለም፣ ፍቅሩ ስለጸናብን እንጂ። እንግዲህ የሚወደው መልአክ በሰማይ ዋጋውን ያዘጋጅለት ዘንድ በዚህ ዓለምም ማደሪያው የሆነ ያበጅለት ዘንድ በሕይወቱም በሞቱም አስቡት። ሐዘንም በደስታ የምትለውጥ አንተ ቅዱስ ገብርኤል ወሰን ስለሌለው ተአምራት ኃይል ስለዚህ ድርሳን እናገር ዘንድ ምን ችሎታ ይኖረኛል? አይፈጽመውምና አንደበቴ ተናግሮ በቃል ለመጻፍም ቢሆን ብታሰብ ቀኝ እጄ ይዝላል። በአብ ቸርነት በወልድ ፈቃድ በመንፈስ ቅዱስ አጋዥነት በኔቅሎን ቤተ ክርስቲያን ስለተደረገው ታምራትና ድንቅ ሥራ የትጉሃን መላእክት አለቃ የሚሆን የቅዱስ ገብርኤል የገናንነቱ ክብር የሚናገር ድርሳን ተፈጸመ። በካህኑ በአውር እጅ በቤተ ክርስቲያን በተሰራ ጊዜ ሁሉ ጠላት የሚሆን ዲያብሎስ ወደ እርሱ መጥቶ ዋጋውን ለማስቀረትና ስራውን ለማሰናከል በሽማግሌ ተመስሎ መራራውን ጣፋጭ አስመስሎ በመናገር ቀደም ሲል እንደታየው ጊዜ ሳይሆን መልአኩ መልኩ ባማረ ወጣትም አምሳል ታየው። አውርም በጸለየ ጊዜ በእባብ ይመሰላል። ለቅዱሳን ረዳት የሆነ ቅዱስ ገብርኤልም መጥቶ የተሰበሰበው ሕዝብ ሁሉ ያየው ዘንድ በብረት ሰንሰለት አስሮ በአደባባይ ይሰቅለው ነበር። እንግዲህ የሊቀ መላእክት ቅዱስ ገብርኤል የታምራቱ ብዛትና የረድኤቱ ኃይል የተደረገ በኔቅሎን ቤተ ክርስቲያን ብቻ ይምሰላችሁ፣ በልዩ ልዩ አህጉራትና አውራጃም ነው እንጂ። በቅዱሳን ነቢያት ላይ መንፈስ ትንቢትን ማሳደር የሚላክ እርግና በኋላ የዮሐንስን መወለድ ለመናገር ወደ ካህኑ ወደ ዘካርያስ የተላከ ጌታችንና መድኃኒታችን ኢየሱስ ክርስቶስንም ልደት ለማብሰር የብርሃን ሰረገላ የምትሆን እመቤታችን ቅድስት ድንግል ማርያም የተላከ ቅዱስ ገብርኤል ነው። ዓለምን ዞሮ ለማስተማር የተላኩ የሐዋርያትን ልቦና ለማበረታታትና በእሳት ተፈትነው ዲያብሎስን ድል ለሚነሱ ሰማዕታት እሳቱን የሚያጠፋላቸው የመለኮትን ቃል ለማድረስ ወደ ቅዱሳን ጻድቃን የሚላክ ይህ ቅዱስ ገብርኤል ነው። ፍጹማን መነኮሳትን ከወላጆቻቸው ቤት ለማውጣትና ትክክል አመራር ያላቸውን የሀገር መሪዎች መንግስትን ለመጠበቅ የሚላክ ይህ ቅዱስ ገብርኤል ነው። ከእንግዲህ ቀድሞ ዘመን ጀምሮ የጊዜያዊ የተደረገውን ታምራትና የዚችን የቤተ ቅዱስ ቤተ ክርስቲያን ስራ ተጀምሮ እስኪፈጸም ድረስ ያሳየውን ኃይል ይቅርና ቤተ ክርስቲያኗ ከተሰራችም በኋላ በዓይን ያያችሁትን በጆሮ የሰማችሁትን ታምር ብልህ አዋቂ ሰው እየተከታተለ ቢጽፈው የዚህን ድርሳን ያህል ሁለት እጅ በወጣው ነበር። በዚያችም ዕለት አውሮ እጅ የታነጸች የኔቅሎንን ደብር ስራ ተፈጽሞ በሊቀ ጳጳሱ ቃል ስርዓተ ቅዳሴ ቤተ ክርስቲያኗ እንደተከናወነ ወይም እንደተፈጸመ የአለቆች አለቃ በሚሆን በቅዱስ ገብርኤል አማላጅነት ቅንና ታማኝ በሚሆን መሪ እጅ የዚችን ቦታ ሀገር መልካም እድገት ያሳየን። የዚችን መጽሐፍ ቃል ለመስማት በተሰበሰባችሁ በአባቶቼ በወንድሞቼም በእናቶቼም በእህቶቼም እንዲሁም ክርስቲያኖች በሆን ሁላችን ላይ የእግዚአብሔር በረከቱ ይደርብን። ያዘኑትን የሚያረጋጋ፣ የደህዩትን የሚያበለጽግ፣ የተራቡትንም የሚያጠግብ፣ ለተራቆቱት ልብስ ለተጨነቁትም ጭንቃቸውን የሚያቃልል ይሁንልን፣ አሜን። ይህችን መጽሐፍ ክርስቲያን እምነት ጸንቶ የጻፉት ያጻፉት ለልቡና ማደሪያም ለጥበብም ክፍሏ የሚሆን የእመቤታችን የድንግል ማርያም ፍቅሯ በልቡ ውስጥ የሚራበቱበት ጊዜ አንድ አሮን ድንኳን ይመስላል። ክብሯን የሚያስብ ዘንድ በድርሳነ መልአክ እንዳዘጋጀ ልጇ ምስጋና ሲያቀርብ የልቦናው ሀሳብ እንደ በገና ይጮኻል። እርሷም ጠላቶቹን ሰይፍ መዘው በተሰለፉ ጭፍሮች ታጠፋቸዋለች። ጽናት የሆነች የጠላቱን አገር ስም አጠራሯንም ትደምሰስ፣ ምሽጎቿንም ታፈርስ። ከዚህም ሁሉ ይልቅ የሕግ አፍራሹን ራሱን ወይም ቸብቸቦውን ቆርጣ ግድግዳዋን በፊቱ ጥላ ደስ ይበልህ ትበለው። እርሱንም ዘወትር ከእሱ ባለመለየት ትጠብቀው። መልኳ እያበራ የልብሷም ዘርፍ ሲያንጸባርቅ በተመለከተ ጊዜ ልቦናውን በደስታ ይመላ ዘንድ የምስራች የነገራት ቅዱስ ገብርኤል የድል አክሊልም በራሱ ላይ ያቀዳጀው። አስቀድሞ የጻፈው እንዲህ አለ። ሁለተኛውና የሚቀጥለውም እንዲህ ሲል ተናገረ። አእላፍን የምትገዛ የመጎናጸፊያ ኅብር መልአክ በእሳት ነበልባል የሆን ክንፎች በነደ እሳት የተከበቡ ኃይል መልአክ ቅዱስ ገብርኤል ሆይ የሀገሩን ግዛት ከጽንፍ እስከ አጽናፍ አስተዳደር። ኃይሉንም አጽናለት፣ ዘሩን የብዙ ብዙ አድርግለት፣ አብዛለት፣ ጠላቶቹንም ከእግሩ በታች ጣልለት። ተፍገምግመውም ገደል ይውደቁ። አመፅ የሚናገረውን አፍ ዝጋ፣ አፍንጫውንም ሰንቅ ጠጅ ጠጥተው የሚሰክሩትን ውሃ አሳጣቸው። በጎዳናቸውም ላይ የሞት ወጥመድ ይምጣባቸው፣ በአንገታቸውም ላይ የእሳት ሰይፍን ቃጣባቸው። ጀርባቸው በበደል ጅራፍ ይገረፍ፣ ዘራቸው እንደ ቅጠል ይርገፍ፣ ሬሳቸውም አስከሬናቸው በዱር በገደል ይጣል፣ በፍዳና በመከራ ባህርም ይስጠም ለዘላለሙ። አሁንም ይህን የጌትነትን ትሩፋት የሚናገር መጽሐፍ ያጻፈ ያታመ እንዲሁም የወንጌል አማኞች በሆኑ ወገኖች በመሰብሰቢያ ትሆን ዘንድ በዚህ በስምህ ይህችን ቅድስት ቤተ ክርስቲያን ያሳነጸውንም እንደለመደው ዘወትር ስለ እርሱ ወደ ፈጣሪ ለምንለት። እንደ ግብፅ ወፍ ሽምግልና በወጣትነት ታድሶ ለብዙ ሺህ ዓመታት በደስታ ይኖር ዘንድ እንዲሁም ጸሎቱ እንደ ንጹሕ ዕጣን ወደ እግዚአብሔር ያርግለት ዘንድ ከቀድሞ ደጋግ የሀገር መሪዎች ጋር አንድነቱን ይረጋገጥለት ዘንድ ማንም በማይነቀንቀው የወር አምድህ ላይ ስሙ ተጽፎ ይገለጥለት። ከአመፀኞችና ከተንኮለኞች ባህረ ዘመን በሰላምና በጸጥታ በመርከብ ይሸጋገር። በዚህ ጊዜም ከሚነሳበት ጠላትና ልዩ ልዩ ተንኮል ለዘላለሙ በክንፎቹ የታቀፈና የተሰወረ ይሁን። ስለዚህም ሰውና መላእክት አንድ ቃል አሜን ይበሉ። ይህን መጽሐፍ ያጻፈው የጻፈውንም ያነበበውን የተረጎመውንም መንግሥተ ሰማያት በምትሆን በእመቤታችን ቅድስት ድንግል ማርያም አማላጅነት በመላእክት በነቢያት በሐዋርያት ልመና በጻድቃንና በሰማዕታት አማላጅነት እግዚአብሔር መንግሥተ ሰማያትን በአንድነት ያድለን። ይህ ድርሳን የሚነበበው የሚነገረው በቅዱስ ገብርኤል ለእመቤታችን ጌታን መውለድ ብስራት በነገራት በመጋቢት 29 ቀን ሲሆን አባቶቻችን መምህራን ግን የቅዱስ ገብርኤል በዓል በታኅሳስ 19 እንዲከበር አዘዙ። እመቤታችን ቅድስት ድንግል ማርያም በታኅሳስ 22 ቀን እንዲህ ስትል ደቅሲዮስን አዘዘችው። የቅዱስ ገብርኤልን ብስራት በነገረኝ ቀን አድርግለት። ይህንንም በዓል ከጌታችን ከትስብእቱ በዓል ዳና ከሚባል አገር የቅዱስ ገብርኤል ቅዳሴ ቤቱ ጋር የተባበረ በዓል ነው። እንግዲህ ይህ መልአክ እግዚአብሔር ያማልደን ዘንድ ዘወትር ወር በገባ በ19 ቀን በየወሩ ከዓመት እስከ ዓመት በዓሉን አክብሩ። የሊቀ መልአክ ቅዱስ ገብርኤል በረከትና ረድኤት ልመናና ጥበቃ ከሁላችን ጋር ይኑር፣ አሜን።